ምንም ፊደል ባልቆጠረ፣ ገና በ13 ዓመቱ በእንጀራ እናቱ ተማሮ ከቤቱ በወጣ፣ በየቀኑ በየመንገዱ እየተጓዘና ያገኘውን እየሠራ፣ ማታ ማታ መንገድ ዳርም ሆነ ጫካ ውስጥ ባዶ ሆዱን እያደረ፣ በጣም በተጎሳቆለ ሁኔታ የታዳጊነት ዕድሜውን በጨረሰ አንድ ምስኪን ልጅ የተቋቋመ ድርጅት ነው። የሚገርመው በዚህ የጎዳና ተዳዳሪ በነበረ ብላቴና የተቋቋመው ድርጅት ብራንዱ ዛሬም ድረስ ከ200 ዓመታት በኋላም የዓለማችን ውዱና ቁጥር አንድ ተወዳጅ ብራንድ ሆኖ ቀጥሏል። የዚህን ድርጅት ምርቶችም አብዛኞቻችን ለመዘነጥ የፈለግን ቀን እንጠቀማቸዋለን። ለመሆኑ ይህን አጃይብ የሚያሰኘውን ታሪክ የፈጸመው ጎዳና ተዳዳሪ ማን ነው? ለ200 ዓመታት ያህል በተወዳጅነት የዘለቀው ድርጅትና ብራንድስ የቱ ነው? ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ይህንን ጉዳይ እንዳስሳለን። አብራችሁን ቆዩ። ምግብ እንደ ቀማሹ ነው እንደሚባለው እዚህ ምድር ላይ ያለን ሁላችንም በተለያዩ ነገሮች ዙሪያ የየራሳችን ምርጫዎች አሉን። ሀብታምም ሆነን ድሃ በመቀነታችን በቋጠርናት ቤሳቤስቲ አሊያም ካዝና ውስጥ ባኖርነው ረብጣ ብራችን በተቻለን መጠን የምርጫችንን ነው ማድረግ የምንፈልገው። አሁን ላይ ያለንበት የግሎባላይዜሽን ዘመን ደግሞ ሰዎች በተለይ የዳበረ አቅም ያላቸው ሰዎች በድንበር ሳይወሰኑ የምርጫቸውን ለመሸመት ችለዋል። ታዲያ በአሁኑ ሰዓት በመላው ዓለም እጅግ ተወዳጅና ተመራጭ የሆኑ ብራንዶች የትኞቹ ናቸው ካልን ፕራዳ፣ ራልፍ ሎረን፣ ጉቺ፣ ሮሌክስ፣ ቻኔል፣ ዲዮር ብለን ከላይ ጀምረን ዘርዝረን ቁጥር አንድ ላይ የምናገኘው ሉዊ ቪቶንን ነው። ምንም እንኳን ይህ በመላው ዓለም ቁጥር አንድ ተወዳጅ የሆነው ብራንድ የሚያመርታቸውን ቁሳቁሶች ለመሸመት የምንዱባኖች አቅም ባይፈቅድና አብዛኛው የዓለማችን ሕዝብ ከድህነት ወለል በታች የሚኖር ቢሆንም፣ አጃይብ በሚያስብል መልኩ ይህ ብራንድ አንድ ተብሎ መመረት ከጀመረበት ጊዜ ጀምሮ አንድም ጊዜ ኪሳራ ገጥሞት የማያውቅ መሆኑ ነው። ከ200 ዓመታት በላይ ተወዳጅነቱን አስጠብቆ የዘለቀውና በመላው ዓለም በአራቱም ማዕዘናት ይኸው ሉዊ ቪቶን የተሰኘው ካምፓኒ የተመሰረተው ምንም ፊደል ባልቆጠረ የጎዳና ተዳዳሪ መሆኑ ደግሞ ሌላው አግራሞትን የሚያጭር እውነታ ነው። እውን ይህ እንዴት ሊሆን ቻለ?
You would never guess that the company was started by a man who was homeless during his teenage years, had no education, and slept in a forest.
እንደ ግሪጎሮሳውያን የዘመን ቀመር በ1821 በፈረንሳይ በምትገኝ አንካይም በተሰኘች ሚጢጢ የገጠር መንደር የተወለደው ሉዊ ቪቶን ገና ከልጅነቱ ጀምሮ መከራና ስቃይ የተፈራረቀበት መስኪን ብላቴና ነው። ከገበሬ አባቱና ከኮፍያ ጥልፍ ሰሪ እናቱ የተወለደው ሉዊ ቪቶን ገና ከልጅነቱ ጀምሮ ጊዜውን ያሳልፍ የነበረው ከአባቱ ጋር በእርሻ ሥራ ላይ ነበር። በወቅቱ በነ ሉዊ ቪቶን የገጠር መኖሪያ ቤት ውስጥ ምንም የኤሌክትሪክ አገልግሎትም ሆነ ንጹሕ የመጠጥ ውሃ አልነበራቸውም። ሉዊም ሆነ አብሮ አደጎቹ በዛች በራሱ ዓለም ውስጥ ባለች የገጠር መንደር ውስጥ ከመኖራቸው የተነሳ ምንም ፊደል የመቁጠርም ሆነ የመማር ዕድል አልነበራቸውም። ከወላጆቹ ጋር በተለይ ደግሞ ከእናቱ ጋር የበለጠ ጥሩ ግንኙነት መስርቶ ደስተኛ ሆኖ እያደገ የነበረው ሉዊ በተለይ በቂ የሆነ የገቢ ምንጭ ያልነበራቸውን ወላጆቹን ለማገዝና ሙሉ ቤተሰቡን ቢያንስ ምግብ በልቶ ያድር ዘንድ ከንጋት እስከ ምሽት ድረስ በእርሻ ሥራው ያሳልፍ ነበር። በዚህ ወቅት ከእርሱ መንደር አቅራቢያ አዲስ ትምህርት ቤት ተከፍቶ ጓደኞቹ ትምህርት ቢጀምሩም ሉዊ ቪቶን ግን ቤተሰቡን የግድ መግቦ ለማደር ሲል ሙሉ ትኩረቱን እርሻው ላይ ለማድረግ ተገዷል። በእንቅርት ላይ ጆሮ ገድፍ እንዲሉ ሉዊ በዚህ ሁኔታ ውስጥ ሳለ በጣም የሚወዳትና የሚቀርባት ወላጅ እናቱ እስከ ወዲያኛው አሸለበች። በወቅቱ የ10 ዓመት ታዳጊ የነበረው ሉዊ በእናቱ ሞት በእጅጉ ያዘነና ልቡ የተሰበረ ሲሆን በችግርና በትግል ውስጥ ሆኖም ቢሆን ለወትሮ የነበረው ደስተኝነቱ በአንዴ እንደ ጉም በኖ ጠፍቷል።
ቀናቶችንም በሐዘንና በሰቀቀን ማሳለፍ ጀመረ። የሉዊ እናት ከሞተች በኋላ አፍታም ሳይቆይ ወላጅ አባቱ ሌላ ሴት አግብቶ ሉዊና ወንድሞቹ እንዲሁም እህቶቹ በእንጀራ እናት ስር ለማደግ ተገደዱ። ገና በለጋ ዕድሜው እንደ ኩዮቹ ሳይማርና ሳይጫወት በከባድ የእርሻ ሥራ ቀኑን ሙሉ እያሳለፈ ቤተሰቡን የሚመግበው ሉዊ የእንጀራ እናት ሆና ቤታቸው ከመጣች ሴት ጋር በፍጹም መግባባት አልቻለም። ይህች ሴት በተለይ እርሱ ላይና ሁሉም ልጆች ላይ የምትፈጽመው ግፍ ከአቅሙ በላይም ሆነበት። ጥቂት ሳምንታትም ለመታገስ ቢሞክርም የእርሷ ክፋትና መጥፎነት ግን መቋቋም ከሚችለው በላይ ሆነበት። በተደጋጋሚ መጋጨትና መጣላት ጀመሩ። ከዛም 13 ዓመት ሲሞላው ታዲያ የሚወዳቸውን ወንድሞቹን ተሰናብቶ በወላጅ እናቱ እቅፍ በደስታ ያደገበትን በእርሻ ሥራ ብዛት ማታ ላይ ሰውነቱ ዝሎ ቢገባም ከወንድሞቹ ጋር ተላፍቶና ስቆ ያደገበትን ቤት ለአንዴና ለመጨረሻ ጊዜ ጥሎ ኮበለለ። ሉዊ ቪቶን በወቅቱ ከቤቱ እንደወጣ በትንሽ ጉዞ በቀላሉ ፓሪስ ከተማ የሚደርስ መስሎት ነበር። ግና ከእርሱ የገጠር መንደር እስከ ፓሪስ ከተማ ያለው ርቀት 225 miles ነበር። በወቅቱም ምንም ምግብና ቤሳቢስቲን ሳይዝ ከቤቱ የጠፋው ሉዊ ቪቶን ፓሪስ መድረስን ህልሙ አድርጎ ረጅሙን የእግር ጉዞ ጀመረ። ግና እሱ እንዳሰበው ፓሪስ በቀላሉ የሚደረስባት እንዳልሆነች ተረዳ። ከዛም በየመንገዱ የትኛውም ነገር ቢገጥመው ያለው ብቸኛ አማራጭ የጀመረውን ጉዞ መቀጠልና ቀንም ሆነ ሌሊት የትኛውንም ችግር ቢገጥመው ሁሉንም ተቋቁሞ ማለፍ እንዳለበት በልጅነት አእምሮ ወሰነ። በባዶ ሆዱ በየቀኑ ብዙ እየተጓዘ ማታ ሲመሽም መንገድ ላይም ሆነ ጫካ ውስጥ ወይም ወንዝ ዳር ብቻ ባገኘበት ከቤቱ ሲወጣ አድርጓት የነበረችዋን ጃኬቱን ለብሶ ባዶ ሆዱን መተኛት የሉዊ የተለመደ የዕለት ተዕለት ተግባር ሆነ። በመንገዱ መሃል በሚያገኛቸው በጣም ደሳሳ መንደሮች ላይም ያገኘውን ሁሉ ሥራ እየሠራ በሚያገኛት ሳንቲምም በምግብ እጦት ሆዱን እያመሰ ያለውን ረሃብ ያስታግስ ነበር። በተለይ ደግሞ ገና የ13 ዓመት ሕፃን ከመሆኑ አንጻር በእርሱ አቅም የሚሰሩ ሥራዎች በጣም ጥቃቅን ሥራዎች ሲሆኑ ክፍያቸውም ከአንድ ጊዜ ምግብ መግዣ የዘለለ አይደለም። አንዳንድ ሰዎች እንዳውም አሰርተውት ምግብ ብቻ ነበር የሚሰጡት። አንድ መንደር ደርሶ የሚሰጠውን ሥራ ሰርቶ ሲጨርስ ምግብ ከበላ በኋላ እንደገና ጉዞውን የሚጀምረው ሉዊ ቪቶን ከመንደር መንደር በዚህ መልኩ እያለፈና ማታ ማታ በየመንገዱ ዳር ወይም ጫካ ውስጥ በመተኛት እንደምንም ወደ ፓሪስ ከተማ ተቃረበ። አበው ሳይደግስ አይጣላም እንዲሉ ሉዊ በዚህ ጉዞ መሃል በየመንገዱ በሚያገኛቸው መንደሮች ውስጥ ምግብ ለመመገብ ሲል የሰራቸው የተለያዩ ሥራዎች ገና በ13 ዓመቱ የተለያዩ የብረታ ብረት፣ የጨርቃጨርቅ፣ የእንጨት፣ የድንጋይ ሥራዎችን በአግባቡ እንዲችልና ጎበዝ ባለሙያ እንዲሆን ትልቁን ድርሻ ተወጥተዋል። ብቻ አቀበት ቁልቁለቱን ወርዶ በባዶ ሆዱ ተጉዞ ባለፈባቸው መንደሮች ውስጥ የተለያዩ ሥራዎችን ሰርቶና በየጫካው ተኝቶ አድሮ በመጨረሻም ፓሪስ ከተማ ለመድረስ 3 ዓመታት ፈጅቶበታል። ገና በለጋነት ዕድሜው በ13 ዓመቱ እመር ብሎ ተከፍቶ ከቤቱ ጠፍቶ ወደ ፓሪስ ጉዞ የጀመረው ሉዊ ቪቶን በእርሱ ዕድሜ የማይቻሉ መከራዎችና ፈተናዎችን ሁሉ ተቋቁሞ ፓሪስ ከተማ ሲደርስ 16 ዓመት ሞልቶት ነበር።
ውድ የቻናላችን ተከታታዮች፣ እዚህ ድረስ ከተከታተላችሁን ተረካችንን እንደወደዳችሁት እርግጠኞች ነን። የተሻሉና ተወዳጅ ፕሮግራሞችን ይዘን እንድንቀርብ ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሉዊ ቪቶን ፓሪስ በገባ በመጀመሪያዎቹ ቀናቶች ላይ ባይተዋርነት ቢያጠቃውም ገና በታዳጊነቱ ባሳለፈው ብዙ ውጣ ውረድ ምክንያት ከዕድሜው በላይ ብዙ ማገናዘብ የሚችል ሆኗልና ወዲያውኑ ነበር የትኛውም ስፍራ ተቀጥሮ ሥራ መጀመር እንዳለበት የወሰነው። በልጅነቱ የራቀችው ዕድሉም አሁን ላይ ከሱ ጎን የቆመች ይመስል ብዙም ሳይንከራተትና ሳይቸገር ነበር ሐሳቡ ሰምሮ ሥራ ያገኘው። እዛው ፓሪስ ከተማ ውስጥ በሚገኝ አንድ የቦርሳ ማምረቻ ድርጅት ውስጥ በሻንጣ ሰሪነትና በአሻጊነት ተቀጠረ። በወቅቱ ሉዊ በጊዜያዊነት የተቀጠረበት ድርጅት ሻንጣዎችን የሚያመርትና በመንገደኞች ትዕዛዝ መሠረት ሻንጣዎችን ለጉዞ pack የሚያደርግ ሲሆን የሥራ በጣም የቀለለውና የተመቸው ሉዊም በአጭር ጊዜ ውስጥ ምስጉን ከሆኑ ሠራተኞች መሃል አንዱ ሆነ። በዚህ ድርጅት ውስጥ እየሠራ ሳለ በጣም በርካታ ከሆኑ ሀብታም ግለሰቦች ጋር የመተዋወቅ ዕድልን ያገኘው ሉዊ ቪቶን እኚሁ ሀብታም የድርጅቱ ደንበኞች በተለይ በሉዊ ቅልጥፍናና የሥራ ብቃት ይደመሙ ነበር። አድናቆታቸውንም ይቸሩት ጀመር። የሚገርመው በወቅቱ የፈረንሳይ ንጉሥ የበኩር ልጅ የሆነችው ልዕልት ማሪ ቴሬዝ ቻርሎቴም ዝናውን ወደ ሰማችለት ወደ ታዳጊው ሉዊ ሥራ ቦታ መጥታ ሻንጣዎችን እንዴት በቅልጥፍናና በጥንቃቄ አስውቦ እንደሚሠራ ካየች በኋላ አድናቆቷን ከመግለጽ ባለፈ ሉዊ በጊዜያዊነት የተቀጠረበት ድርጅት ቋሚ ደንበኛ ሆነች። ይህም አላረካ ብሏት ሉዊ ቪቶን የግሏ ሻንጣ ሰሪና ጉዞ ሲኖራትም pack የሚያደርግላት የግሏ ባለሙያ እንዲሆን መረጠችው። ጥያቄዋንም ለእርሷ አቀረበች። የአገሪቷ ልዕልት የግል ሻንጣ ሰሪና packer መሆን ደግሞ በወቅቱ ሻንጣ ሰሪ ለሆኑ ግለሰቦችም ሆነ ድርጅቶች የስኬት ጣሪያ ነበርና ሉዊም አይኑን ሳያሽ ጥያቄዋን ተቀብሎ የአገሪቷ ልዕልት የግል ሻንጣ ሰሪና packer ሆነ። ከዛም አልፎ የንጉሣውያኑ ቤተሰቦች አባላት በሙሉ ሻንጣ ሰሪና packer እንዲሆን ተደረገ። ታዳጊው ሉዊ ቪቶን ግን አሁንም ሩቅ ማሰቡንና ትልቁን ህልሙን ማውጠንጠኑን አላቆመም። በ33 ዓመቱ ትዳር የመሠረተው ሉዊ ቪቶን ከንጉሣውያን ቤተሰብ ጋር ሲሠራ ያጠራቀማትን ብር ተጠቅሞ የራሱን ድርጅት ለመክፈት ወሰነ። ከዛም እዛው ፓሪስ ከተማ የራሱ የሆነ የሻንጣ ሰሪ ድርጅት ከፍቶ መስራትና የራሱን ምርት መሸጥ ጀመረ። ነገር ግን በወቅቱ የሻንጣ ገበያ በጣም ቀዝቅዞ ነበር። ሁሉም ሻንጣዎች ከቆዳ የሚሰሩና ክብ ቅርጽ ያላቸው ተመሳሳዮች ነበሩ። ከተመሳሳይነታቸው ባሻገር 3-4 ሻንጣዎችን ደራርቦ ለመያዝ የማይመች መሆኑ የወቅቱ ተጓዦችን ያስመረረ ጉዳይ ነበር። ፈጣን አእምሮ የነበረው ሉዊ ቪቶን ታዲያ ለዚህ ችግር የሚሆን ሁነኛ መፍትሄን ለማበጀት ቀን ከሌሊት ዲዛይኖችን በመስራት ተጠመደ። ከዛም ሲያዝ ቀለል የሚል፣ ቶሎ የማያረጅና ውሃ ወደ ውስጥ የማያስገባ፣ ላዩ round ሳይሆን ጠፍጣፋ የሆነ ምርጥ ሻንጣ ሰርቶ ማምረት ጀመረ። ይህ በወቅቱ ሉዊ ቪቶን ዲዛይን ያደረገው ሻንጣ ዛሬም ድረስ የምንጠቀምበት መሆኑን ልብ ይሏል። እስከ ዛሬ ከገነባው ጥሩ ስም እንዲሁም የንጉሣውያኑን ቤተሰቦች ጨምሮ ከተለያዩ የከተማው ሀብታሞች ጋር ካለው ጥሩ ግንኙነት የተነሳ ይህንን አዲሱን ዲዛይን አምርቶ ለገበያ ሲያቀርብ በሚያስገርም ሁኔታ እጅግ ከፍተኛ ተቀባይነትን ነበር ያገኘው። ከሻንጣዎቹ ጋር አብሮ ሉዊ ቪቶን የሚያመርታቸውን ምርቶች ዝርዝር የያዘ ካታሎግን ማካተቱ የእርሱ ድርጅት ምርቶችን ተወዳጅነታቸውና ተመራጭነታቸው ከፍ እንዲል አስችሏል። ሉዊ ቪቶን ይህን አዲሱን ሻንጣውን ለገበያ ካቀረበ ከ2 ዓመት በኋላም ይህ ሻንጣ በመላው ፈረንሳውያን ዘንድ የግድ ሊኖራቸው የሚገባ ውድና ምርጥ ዕቃ ተደርጎ ተቆጠረ። ይህንን ተከትሎም ዝናው በጣም የናኘውን የሉዊ ቪቶን ሻንጣን ለመሸመት በመላው ዓለም የሚገኙ ገዢዎች መጉረፍ ጀመሩ። በቀን ውስጥ እጅግ በርካታ የግዢ ጥያቄዎችን ከመላው ዓለም ማስተናገድ ጀመረ። በዚህም ጥሩ ገቢ ያገኘው ሉዊ ቪቶን በ1859 በርካታ ሠራተኞችን በመቅጠር ብዙ ሻንጣዎችን ማምረትና ከመላው ዓለም የሚደርሰውን በርካታ የግዢ ጥያቄ በሙሉ ማስተናገድ ቻለ። ከፓሪስ ከተማ ወጣ ባለ አካባቢም 20 ሠራተኞችን ይዞ ሰፊ ማምረቻ ወርክሾፕን ከፈተ። በወቅቱ ደግሞ የባቡርና የመርከብ ጉዞ በጣም ፋሽን እየሆነ የመጣበት ጊዜ ስለነበር የሻንጣ ገዢዎቹና የደንበኞቹ ቁጥር በብዙ እጥፍ ከፍ አለ።
በ1870 ሉዊ ቪቶን 49 ዓመት ዕድሜው ላይ ሳለ የፍራንኮ ፐርሺያን ጦርነት ተጀምሮ መላው ፈረንሳይ በጦርነት መታመስና መውደም ጀመረች። ሉዊም ልክ እንደ ማንኛውም ሰው መኖሪያ ቤቱን ለቆ በመሰደድ በሺዎች ከሚቆጠሩ ሰዎች ጋር በካምፕ ውስጥ መኖር ጀመረ። ጦርነቱ በ1871 ተጠናቆ ሉዊ ቪቶን ወደ ማምረቻ ማዕከሉ ሲመለስ ሁሉም ነገር እንዳልነበረ ሆኖ ጠበቀው። የማዕከሉ መስተዋቶች ረግፈውና ተሰባብረው፣ ዕቃዎቹ በሙሉ ተዘርፈው አንድም ነገር አልተረፈውም ነበር። በዚህ ጊዜ ተስፋ ያልቆረጠው ሉዊ ቪቶን ከጦርነቱ ጊዜ በፊት ያጠራቀመውን ገንዘብ በመጠቀም ስራውን በአዲስ መልክ ሀ ብሎ ለመጀመር ወሰነ። በጦርነቱ ምክንያት በጣም ብዙ ሱቆች ባለቤት አልባ በመሆናቸው የፓሪስ ከተማ አስተዳደር የኪራይ ማስታወቂያ ሲያወጣ እንደ ልቡ ያማረጠው ሉዊ ቪቶን ለስራው አመቺ የሆነ ሰፊ ማምረቻ ቤት የፓሪስ እምብርት ላይ አግኝቶ ተከራየ። በ1872ም በአዲስ ዲዛይን የመጣው ሉዊ ቪቶን በአጭር ጊዜ ውስጥ እጅግ ተወዳጅና በመላው ዓለም ቁጥር አንድ ተፈላጊ የሆኑ ሻንጣዎችን ለጉድ ማምረትና መቸብቸብ ጀመረ። ለ20 ዓመታትም የዓለም የሻንጣ ገበያን ያለ ተቀናቃኝ ተቆጣጠረም። በዚሁ ተወዳጅነቱ ምርቱን ያስቀጠለው ሉዊ ቪቶን 70 ዓመት ሲሞላው ከዚህ ዓለም በሞት ተለይቷል። ታዲያ እርሱ በሕይወት ባይኖርም ቤተሰቦቹ ከትውልድ ትውልድ እየተቀባበሉ በእርሱ መጠሪያ ስም ያቋቋመውን ሉዊ ቪቶን የተሰኘውን ብራንድ ተወዳጅነቱንና ተመራጭነቱን አስጠብቀው ዛሬም ድረስ ማዝለቅ ችለዋል። ያኔ ያ ጎዳና ተዳዳሪ የነበረው ታዳጊ በስሙ ያቋቋመው ሉዊ ቪቶን የሚለው ብራንድም አሁንም ከ200 ዓመታት በኋላ የዓለማችን ውዱና ቁጥር አንድ ተወዳጁ ብራንድ ሆኖ ቀጥሏል።